ሰላም የተወደዳችሁ የጌታ ቤተሰቦች፣ ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ ሰላምና ጸጋ ለእናንተ ይብዛ። ከሕይወት ቴሌቪዥን የዕለቱ መረጃዎች ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜና። በቤተ ክርስቲያን ውስጥ ልዩ ተሰጥኦ ያላቸው ልጆች ድጋፍ ሊደረግላቸው እንደሚገባ ተገለጸ። ወደ መረጃዎቹ እናልፋለን። ከመረጃዎቹ ጋር ከእናንተ ጋር ቆይታ የማደርገው እኔ ሮማን ከሌል ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆኑ አብራችን ቆዩ። በቤተ ክርስቲያን ውስጥ ልዩ ተሰጥኦ ያላቸው ልጆች ድጋፍ ሊደረግላቸው እንደሚገባ ተገለጸ። በቤተ ክርስቲያን ውስጥ ልዩ ተሰጥኦ ያላቸው ልጆች ድጋፍ ሊደረግላቸው እንደሚገባ የገለጹት በኢትዮጵያ ቃለ ሕይወት ቤተ ክርስቲያን የኮሚኒኬሽንና ስነ ጽሑፍ መምሪያ አስተባባሪ የሆኑት አቶ ሽመልስ ኃይሌ ናቸው።
እነዚህን ልጆች ያገኘነው ሕይወት ቲቪ ጌታ ልደት መታሰቢያ የገናን በዓል ለማክበር ወደ ደቡብ ቀጠና በሄደበት ጊዜ ነውና እጅግ እጅግ በጣም ተገርመን ነበረ። ይርጋ ጨፌ ላይ ያገኘናት ልጅ ከማቴዎስ ወንጌል እስከ ዮሐንስ ራእይ ድረስ ሙሉ መጽሐፍ ቅዱስን ሳያደናቅፋት በቃል መወጣት የምትችል ልጅ ነች። ይሄንን ማን ያምናል? ኢትዮጵያ ውስጥ እንዲህ አይነት ሕፃናት ስንት ናቸው? ስለዚህ አንድም ቤተ ክርስቲያን ልትኮራ ይገባል። በየሰንበት ትምህርት ቤቱ እያሳደግናቸው ያሉ ልጆች በጣም የተለየ ተሰጥኦ እግዚአብሔር ልባቸውን ለወንጌል እንደከፈተ ማሳያ ምልክት ነው። ምናልባት እኛችን አገኘን እንጂ ሌሎች ደግሞ ገና ብዙ ተሰጥኦ እያላቸው ያላወቅናቸው ሊኖሩ ይችላሉ።
የዮሐንስ ወንጌል ምዕራፍ 4 ከቁጥር 1 እንደዚህ ይላል። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን።
እንደ አቶ ሽመልስ ገለጻ በአጋጣሚ እነዚህ ልጆች ተገኙ እንጂ ድጋፍና ማበረታቻ ቢደረግላቸው ሌሎች በርካታ ባለ ልዩ ተሰጥኦ ሕጻናት ሊኖሩ ይችላሉ። ይህ የሚያሳየው ቤተ ክርስቲያን በዓመታት መካከል በሰንበት ትምህርት ቤት በሕጻናት ላይ ስትሰራ የቆየችው ስራ ፍሬ ማፍራቱን ነው።
ከዚያ በተጨማሪ ወደ ገደብ ወረዳ ሄደን በገደብ ቃለ ሕይወት አጥቢያ ቤተ ክርስቲያን ያገኘናት ደግሞ ሌላኛዋ ልጅ በተመሳሳይ መልኩ ዮሐንስ ወንጌልም ሙሉ የምትወጣ፣ አለፍ አለፍ ብላ የአዲስ ኪዳን መልእክቶችን ሙሉ ለሙሉ በቃሏ የምትሄድ ልጅ ነች። እሷም እንግዲህ እንደነገረችን ቀሪዎቹን በ3ና በ4 ወራት ውስጥ ማጥናት እችላለሁ፣ እግዚአብሔር ልቤን ከፍቶታል ነው ያለችው። እና እነዚህን ልጆች፣ ልዩ ተሰጥኦ ያላቸውን ልጆች፣ እግዚአብሔር ለቤተ ክርስቲያን የሰጣቸውን ባደራ የሰጣቸውን እነዚህን ልጆች ማበረታታት፣ በልዩ ተሰጥኦአቸው ልክ ቤተ ክርስቲያን ተዘርግታ ድጋፍ ማድረግ አለባት። እነዚህ ልጆች ስፖንሰር ተደርገው ውስጣቸው ያለው የተከፈተ ልባቸው ሌላ በሚችሉት ልክ ተጨማሪ ነገር ሊሰጣቸው ይገባል። ይሄ የቤተ ክርስቲያን አደራ ነው። እባካችሁ እነዚህን ልጆች መርዳት የምትፈልጉ በሙሉ በሕይወት ቲቪ በኩል አድራሻቸውን ማግኘት ትችላላችሁ። የነገይቱ የቤተ ክርስቲያን ተስፋዎች ናቸው። ለቤተ ክርስቲያን እጅግ ድንቅ ታላቅ ስኬት ነው።
አቶ ሽመልስ ከዚህ ቀደም ከጅማ ከተማ የተገኘችው አንዲት የ17 ዓመት ልጅ የልጆች ማስተማሪያ መጽሐፍን ጽፋ በማሳተም ለንባብ ማብቃቷን አያይዘው ገልጸዋል። በየቀጠናው በልዩ ህብረትና በየአጥቢያዎች ላይ ልዩ ተሰጥኦና ችሎታ የሚታይባቸው ህጻናትና ልጆች ለይቶ አቅማቸውን በሚመጥን መልኩ ድጋፍ ማድረግና ማበረታታት የቤተ ክርስቲያን ኃላፊነት ነውም ብለዋል አቶ ሽመልስ በገለጻቸው። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በአፋር ክልል ከአዋሽ ሸለቆ አጥቢያዎች ህብረት ዙሪያ በወረር ከተማ ለቤተ ክርስቲያን መሪዎችና አገልጋዮች ስልጠና ተሰጠ። ባልደረባችን ጽጌረዳ አለሙ ተጨማሪ አላት።
ከጥር 15 እስከ 17 2017 ዓ.ም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በአፋር ክልል ከአዋሽ ሸለቆ አጥቢያዎች ህብረት ዙሪያ በወረር ከተማ ለቤተ ክርስቲያን መሪዎችና አገልጋዮች ስልጠና ተሰጠ። በአፋር ክልል ከአዋሽ ሸለቆ አጥቢያዎች ህብረት ዙሪያ ከቤተ ክርስቲያን ለወጡ 35 መሪዎችና አገልጋዮች ለተከታታይ 2 ቀናት የቆየ ስልጠና ተሰጥቷል። አሰልጣኞቹም የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ወንጌል ስርጭት ክፍል አስተባባሪ ወንድም በላይ ስጓሙና መጋቢ ተክሉ ሲሆኑ መሪ ባህሪያት እንዲሁም ስለ ጸሎት አስፈላጊነት ትኩረት አድርገው አሰልጥነዋል። በአፋርና ዙሪያ ላሉ ወገኖቻችን ብርቱ ጸሎት ተደርጓል። ይህ እንዲህ እንዳለ የአገልግሎት ጉዞውን ወደ ኦሮሚያ ክልል ወደ ቦሶቶ ወረዳ የተደረገ ሲሆን ጥር 18 2017 ዓ.ም ከወለንጭቲ ከተማ ዙሪያ በጎንዶሬ አጥቢያ ከ25 በላይ አዳዲስ አማኞች የውሃ ጥምቀት ተጠምቀዋል። በመርሃ ግብሩ ላይ የእግዚአብሔርን ድምጽ መስማት በሚል ርዕስ ማርቆስ ወንጌል ምዕራፍ 9 መነሻ በማድረግ የእግዚአብሔርን ቃል የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ወንጌል ስርጭት ክፍል አስተባባሪ ወንድም በላይ ሱጋሞ አካፍለዋል። በመጨረሻም የውሃ ጥምቀት ለወሰዱ የኦሮምኛ መጽሐፍ ቅዱስ ስጦታ በመስጠት የጌታ እራት ስርዓትም አብረው አድርገዋል።
ዛሬ ጥር 18 2017 ዓ.ም በቦሰት ወረዳ በልዩ ስሙ በዶንጎሬ ቀበሌ ነው ያለነው። ያ ማለት ከወለንጭቲ ከተማ ወጣ ብላ ያለች ቀበሌ ናት። እንግዲህ ስለ ቦሰት ብዙ ጊዜ አውርቻለሁ። አሁንም ትንሽ መጨመር ያስፈለገው ከ25 ዓመት በፊት በዜሮ የጀመርነው የወንጌል ስርጭት በጣም እየሰፋ እያደገ እግዚአብሔር ይመስገን በሺህ የሚቆጠሩ ሰዎች በክርስቶስ አምነው በየጊዜ እናስጠምቃለን። ከ40 በላይ ቤተክርስቲያን ተተክለዋል። ዛሬ ከነዛ ውስጥ አንዷ ዶንጎሬ ናት። ዶንጎሬ ደግሞ የመጀመሪያችን አይደለም፣ ስድስተኛ ዙር ነው የውሃ ጥምቀት ስርዓት ያከበርነው። ክብር ለእግዚአብሔር ይሁን። ይህ አካባቢ ትንሽ የጸጥታ ችግር ያለበት አካባቢ ነው። ህዝቡም በጣም በብዙ ጭንቅ ነው ያሳለፈው ያለው። አሁን አንጻራዊ ሰላም አለ። ለዚህ አካባቢ አጥብቃችሁ እንድትጸልዩ በእግዚአብሔር ፍቅር አሳስባለሁ። እግዚአብሔር በስራ ላይ ነው። ሰዎች ይድናሉ። እያስተማረን ደቀ መዝሙር እያደረገን እያጠመቀን እግዚአብሔር በስራ ላይ ነው። ክብር ለእግዚአብሔር ይሁን። ስለ ቦሰት አጠቃላይ ስለ ፋንታሌም ስለዚህ አካባቢ ምስራቅ ኦሮሚያ እንድትጸልዩ በጌታ ፍቅር አሳስባችኋለሁ። ክብር ለእግዚአብሔር ይሁን።
የኢትዮጵያ ወንጌላውያን የሚዲያ ባለሙያዎች ማህበር ከቲቂቆስ ሚዲያ ጋር በመተባበር ለወንጌላውያን የሚዲያ ባለሙያዎች ስልጠና ሰጠ። ለወንጌላውያን ሚዲያ ባለሙያዎች በዕለት ተዕለት ሕይወት ውስጥ አስቸጋሪ ሁኔታዎች እንዴት መቋቋም ይቻላል በሚል ርዕስ የተሰጠ ስልጠና ሲሆን የኢትዮጵያ ወንጌላውያን የሚዲያ ባለሙያዎች ህብረት ከቲቂቆስ ሚዲያ ጋር በመተባበርም ነው የተዘጋጀው። በስልጠናው የወንጌላውያን ሚዲያ ባለሙያዎች ከስራዎቻቸው ባለፈ የአገልግሎትና የግል ሕይወታቸው ችግሮችን መቋቋምና የማለፍ ጥበብ የተመለከተ የሚዳስስም ነው። የወንጌላውያን የሚዲያ ባለሙያዎች ህብረት ፕሬዝዳንት የሆኑት ወንድም ዘሪሁን ግርማ እንደገለጹት እንደዚህ የሚዲያ ባለሙያዎች ሁሉን አቀፍ አቅም የሚያጎለበት ስልጠና አስፈላጊነቱን ገልጸዋል። በስልጠናው ላይ ከ30 በላይ የሚሆኑ ከክርስቲያንና ሴኩላር ሚዲያዎች የተውጣጡ የሚዲያ ባለሙያዎች ተሳትፈዋል። ስልጠናው በኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ዋና ጽሕፈት ቤት የተካሄደ ሲሆን ስልጠናውን የሰጡት ዶክተር ተፈራ በላቸው ናቸው። መረጃውን ከክርስቲያን ዜና ማህበራዊ ድረገጽ ያገኘነው ነው። ወደ ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ለዕለቱ ከያዝንላችሁ መረጃዎች ወደ መጨረሻው መረጃ እናልፋለን። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ስነ መለኮት ሴሚናሪየም በመቀለ ከተማ በስነ መለኮት በዲግሪ መርሃ ግብር ያስተማራቸውን ተማሪዎች አስመረቀ። ባልደረባችን ጽጌረዳ አለሙ ተጨማሪ አላት።
የኢትዮጵያ ሙሉ ወንጌል ስነ መለኮት ሴሚናሪየም በመቀለ ከተማ በስነ መለኮት በዲግሪ መርሃ ግብር ትምህርታቸውን ያጠናቀቁ 12 ተማሪዎችን አስመረቀ። ጥር 18 2017 ዓ.ም በምረቃ መርሃ ግብሩ ላይ የኢትዮጵያ ሙሉ ወንጌል ሴሚናሪየም ፕሬዝዳንት መምህር ህሩይ አድማስና የተመራቂ ቤተሰቦች ተገኝተዋል። ተማሪዎችም በነበራቸው የትምህርት ቆይታና ዝግጅት ለአገልግሎትና ለመንፈሳዊ ሕይወት የሚጠቅሙ ብዙ መንፈሳዊ ግብዓቶችን እንዳገኙ ለማወቅ ተችሏል። መረጃውን ከቤተ ክርስቲያኒቱ ማህበራዊ ድረገጽ ያገኘነው ነው።
ወደ ተመልካቾቻችን መረጃዎቻችን ይህን ይመስሉ ነበር። ከመረጃዎቹ ጋር ከእናንተ ጋር ቆይታ ያደረኩት እኔ ሮማን ከሊል ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ከቀሪ የህይወት ቴሌቪዥን መሰናዶች ጋር መልካም ቆይታ።